ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። በቅድሚያ አርዕስተ ዜና። የሰቆጣ ወጣቶች ተጋድሎ፣ የህወሓትና ኦነግ ሽርክና ማነጋገር፣ በመርሳ የዘር ማጥፋት መፈጸሙ፣ የክልሎች ግንባር መፍጠር፣ የእነ ሳማንታ ፓወር ዝምታ፣ የአዲስ አበባ ቦታ ጉዳይ፣ የታዋቂው ፖለቲከኛ ቤት መነጠቅና ሌሎች ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። በከፍተኛ ደረጃ ታጥቆ ሰቆጣን ለመቆጣጠር የመጣው የህወሓት ኃይል ሳይሳካለት ቀረ። የወጣቶች ተጋድሎ እየተደነቀ ነው። ላሊበላን ያለአንዳች ጦርነት የተቆጣጠረው ህወሓት ሰቆጣ ከተማን ለመቆጣጠር በተደጋጋሚ ካለፈው ቅዳሜ ጀምሮ ሲያደርጋቸው የቆያቸው እንቅስቃሴዎች ዛሬም በተጠናከረ የመልሶ ማጥቃት ውጊያ ሳይሳካለት ቀረ። የወጣቶች ተጋድሎ ከፍተኛ ቦታ እንዳለው ተገልጿል። ህወሓት አስቀድሞ አስርጎ ባስገባቸው የሰቆጣ ከተማ አመራሮች አማካኝነት ህዝቡን በማሸበር ከተማውን ጥለው ለመውጣት የሞከረ ቢሆንም ህዝቡና ወጣቶች ራሳቸውን በማደራጀት ኮማንድ ፖስት በማቋቋም የከተማው መግቢያ ላይ ህወሓት ይመጣበታል ተብለው በጠበቁት ቦታ ላይ ምሽግ በመቆፈር የሚጠረጠሩ የህወሓት ተላላኪዎችን አስቀድመው ገለል እንዲደረጉ በማድረግ በቁጥጥር ስር በመዋል ከተማቸውን ላለማስደፈር የአማራ ልዩ ኃይልና ሚሊሻ ጋር በመቀናጀት የወሰዱት ያጸፋ እርምጃ ህወሓት እንዳሰበው የዋግ ወጣቶችን አልፎ ሰቆጣ ከተማን መቆጣጠርና የበቀል እርምጃውን መፈጸም እንዳልቻለ ተገልጿል። የወልዲያ ከተማ ከንቲባ መሐመድ ያሲን የወሰደውን እርምጃ ተግባራዊ በማድረግ የሰቆጣ ወጣቶችና ከሽሽት የቀሩ አመራሮች በጋራ በመቀናጀት በፈጸሙት ታላቅ ጀብዱ ላለፉት ጥቂት ቀናት በሰቆጣ ሲካሄድ የነበረው ውጊያ በወገን የበላይነት የተጠናቀቀ ሲሆን ህወሓት ከደረሰበት ሽንፈት በኋላ ዛሬ ምሽት ሽሽት መጀመሩን፣ የተቋረጠው የሰቆጣ ስልክም ተመልሶ አገልግሎት መስጠት እንደተጀመረ ከአካባቢው የሚወጣው መረጃ ይገልጻል። የሰቆጣ ወጣቶችን ዝርዝር ተጋድሎ ወደፊት የሚገለጽ መሆኑን የሚገልጹት የመረጃ ምንጮቻችን የመከላከል እርምጃውን ተግባራዊ ለማድረግ ሶስት ዋና ዋና ነገሮች ማድረጋቸውን ጠቁመዋል። የከተማው ህዝብ ከተማውን ለማንም ጥሎ እንዳይወጣ የማረጋጋት፣ ማንኛውም የታጠቀ ኃይል በአንድ ኮማንድ ስር ሆኖ በፈረቃ ከተማውን እንዲጠብቅ አስቀድመው እርምጃ መውሰዳቸውን፣ የምግብና ሌሎች ሎጂስቲኮችን የሚሰሩ ወጣቶች በራሱ በከተማ ወጣቶች እንዲመለመሉ ማድረግና ከህዝብ መሪዎች ጋር ተዋውቀው በጋራ እንዲሰሩ ማድረጋቸውን፣ የውስጥ ባንዳዎችን በጊዜያዊነት የሚጠረጠሩትን ብቻ ለይቶ በማቆያ እንዲቀመጡ ማድረጋቸው፣ ከቅዳሜ ነሐሴ ማታ አመሻሽ ላይ ጀምሮ በ10 ኦራል ወታደራዊ ካሚዮኖች ተጭኖ የመጣው የህወሓት ኃይል ያሰበው ሳይሳካለት መቅረቱ ገልጸዋል። የሰቆጣ ወጣቶች፣ የከተማው ነዋሪና የአማራ ልዩ ኃይልና ሚሊሻ በጋራ መቀናጀት ህወሓትን አሳፍረው መመለሳቸውን የሚገልጹት እነዚህ ወገኖች ህወሓት ተመልሶ ይመጣል በሚል አሁንም ከፍተኛ ዝግጅት እንዳለ ገልጸዋል። አስቀድሞ ህወሓት ከላሊበላ በኩል ይመጣል ተብሎ ጠብቀው የነበረ ቢሆንም ነገር ግን ቅዳሜ ነሐሴ 1 አስቀድሞ ለራሱ ጉዳይ ሲንቀሳቀስ የነበረ አንድ ሹፌር ህወሓት በተቃራኒ አቅጣጫ ከአበርገሌ ሰቆጣ ለመግባት በ10 ኦራል ተጭኖ እየገሰገሰ መሆኑን በአካባቢው በወጣቶች እንዲቋቋም ለተደረገው የጋራ ኮማንድ ፖስት እንዳሳወቀና ህወሓት በሚመጣበት አቅጣጫ ተደራጅተው ሲመክቱ መክረማቸውን ዛሬ በበላይነት መልሶ ማጥቃቱን ማጠናቀቃቸውን ገልጸዋል። ህወሓት በላሊበላ እንዳደረገው አስቀድሞ ህዝቡን በማሸበር የሌለ ታጣቂ ኃይሉ እንዳለ በማስመሰልና የገዛቸውን የውስጥ የከተማ አስተዳደሮችን ህዝቡ ተሸብሮ ለቆ እንዲወጣ በማድረግ ያለምንም ጦርነት ለመቆጣጠር አስቦ የነበረ ሲሆን ይህ እንዳልተሳካለት ማምሻውን የወጣው መረጃ ይገልጻል። ይህ በእንዲህ እንዳለ ከሰቆጣ በተጨማሪ በወልዲያ ከተማ ውጊያው ተጠናክሮ የቀጠለ ሲሆን ወልዲያ ዛሬም በጨለማ ውስጥ ናት። በሰሜን ወሎ ከራያ ግንባር በተጨማሪ በመርሳ፣ በላሊበላ፣ በመቄትም ዛሬ ከህወሓት ጋር ውጊያ ሲካሄድ እንደነበርና የመልሶ ማጥቃቱ በወገን የበላይነት ህወሓት እንዲያፈገፍግ እየተደረገ መሆኑ ተገልጿል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የኢትዮጵያ ፌዴራላዊ መንግስት ለትግራይ አርሶ አደሮች የመከር ጊዜ እንዲያከናውኑ ህዝቡም የመረጋጋትና የጽሞና ጊዜ ያገኝ በማለትም የተናጥል የተኩስ አቁም ውሳኔ በማድረግ የትግራይ ክልልን ሙሉ በሙሉ ለቆ መውጣቱን ይፋ ቢያደርግም ህወሓት ውሳኔውን አሻፈረኝና ቀልድ ነው በማለት ግጭቱን ወደ አማራና ወደ አፋር ክልሎች በማስፋፋቱም መንግስት የተናጥል የተኩስ አቁም ውሳኔውን ከትላንት ጀምሮ ማንሳቱን ተከትሎ በህዝብ ተወካዮች ምክር ቤት በአሸባሪነት የተፈረጁት ህወሓትና ኦነግ ሸኔ የጋራ ግንባር ለመፍጠር በሂደት ላይ ነን ማለታቸው አነጋጋሪ ጉዳይ ሆኗል።
የኦነግ ሸኔ የጦር አዛዥ የሆነው ኩምሳ ድሪባ ወይም ጃልመሮ የአሜሪካን ፖለቲከኞች አጀንዳ እንደሚያንጸባርቅ የሚነገርለትን አሶሴትድ ፕሬስ ጋር ባደረገው ቃለ ምልልሱ ኦነግ ሸኔና ህወሓት የጋራ ግንባር መፍጠራቸውንና ይህም ሐሳብ የቀረበው ከህወሓት በኩል መሆኑን፣ የጥምረቱ ዋነኛ ዓላማም በወታደራዊ ትብብር ለማድረግ መረጃዎችን መለዋወጥም መጀመራቸውን ጃልመሮ ለአሶሴትድ ፕሬስ ገልጿል። ይህ በዚህ እንዳለም በፌዴራል መንግስቱ በአሸባሪነት ክስ ቀርቦባቸው በመታደን ላይ ከሚገኙትም የህወሓት ባለስልጣናት መካከል አንዱ የሆኑትም የቀድሞው የክልሉ ፕሬዚዳንት ዶክተር ደብረጽዮን ገብረ ሚካኤል በሳተላይትም ስልክ አነጋገርኩኝ ያለውና እንደ አሶሴትድ ፕሬስም ከናይሮቢ ኬንያ ሆኖ የዘገበው ሮይተርስ የዜና አገልግሎትም ህወሓትም ከኦነግ ሸኔ ጋር ግንባር ለመፍጠር በንግግር ላይ ነን ማለታቸውንና ተጨማሪ ዝርዝር አስተያየትም ከመስጠት ዶክተር ደብረጽዮን መታቀባቸውን ሮይተርስ ዘግቧል። ህወሓት በስልጣን ላይ በነበረበት ወቅት በአሸባሪነት ተፈርጆም ገሚሱም ወደ ኤርትራ ገሚሱም ወደ ኬንያ ድንበር የኮበለለው ኦነግም በጠቅላይ ሚኒስትር አብይ አህመድ አስተዳደር ወደ ስልጣን በመጡ ማግስት ክልከላው የተነሳለት የኦነግም አንድ ክንፍ መሆኑን የሚነገርለት ኦነግ ሸኔም በተለያዩ የአገሪቱ ክልሎች በተለይ በምዕራብ ኦሮሚያ ወለጋ ውስጥ በሚኖሩ የአማራ ብሔር ተወላጆች ላይ በተደጋጋሚ ጊዜያት ግድያዎችና ማፈናቀሎችን በመፈጸም ክስ ሲቀርብበት እንደነበረና ይህም ድርጊቱ በተወካዮች ምክር ቤትም በአሸባሪነትም ከህወሓት ጋር መፈረጁ አይዘነጋም። ህወሓትና ኦነግ ሸኔ ግንባር ፈጠርን የማለታቸው ጉዳይ የዓላማ አንድነት እንዳላቸው የሚያመላክት መሆኑን አሌ ባይባልም የቀድሞው የአሜሪካ የስለላ ድርጅት ሲአይኤ የአንጎላ ጉዳይ ኃላፊ የነበሩት ጆን ስቶክዌል አገራትን በማፈራረስ እና የተለያዩ ጥላሸት በመቀባት ረገድ የተለያዩ ጋዜጠኞችን ሲአይኤ ይጠቀምባቸው እንደነበረም በዛምቢያ ሉሳካም ያካሄዱትን ገጠመኛቸውን ዋቢ አድርገን በዜና ትንታኔ ፕሮግራማችን ላይ ማቅረባችን ይታወሳል።
ከመርሳ በመልሶ ማጥቃት ከመባረሩ በፊት ህወሓት የመርዝ መርፌ የወጋቸው ሁሉም መሞታቸው ተገለጸ። ጉዳዩ ዓለም አቀፍ ወንጀል በመሆኑ የአስከሬን ምርመራ እንዲደረግ ጥሪ እየቀረበ ነው። የመርሳ ህዝብ እንደ ወልዲያ ህዝብ ሁሉ መንግስት ይድረስልን የሚል ጥሪ እያቀረበ ከፍተኛ ተጋድሎ ሲያደርግ የቆየ ቢሆንም በትላንትናው ዕለት ለተወሰነ ሰዓት ህወሓት ወደ ከተማው ዘልቆ መግባቱን ተከትሎ ገዳይ የሆነ መርዝ መድኃኒት የወጋቸው ግለሰቦች ያሉ ሲሆን ዛሬ በመልሶ ማጥቃት ከተባረረ በኋላ መርፌ የተወጉት ሁሉም ግለሰቦች መሞታቸው ተገልጿል። እስካሁን የ24 ሰዎች አስከሬን መገኘቱም ታውቋል። ህወሓት ጥይት ከመጨረስ እናንተን በዚህ ነው ምንገላችሁ በሚል ገዳይ መርፌ በመርሳ መውጋቱን የሚናገሩ ወገኖች የአስከሬን ምርመራ እንዲደረግና ጉዳዩ ዓለም አቀፍ ወንጀል በመሆኑ መንግስት ትኩረት እንዲሰጠው ጥያቄ እያቀረቡ ይገኛል። የተወሰኑት ሟቾች አስከሬን ዛሬ ማምሻውን ድረስ ስለተቀበረ የአስከሬን ምርመራ ሳይደረግ የቀሩት እንዳይቀበሩ ጥያቄ እያቀረቡ ይገኛል። የአስከሬን ምርመራ የሚገኘው በአዲስ አበባ ምኒልክ ሆስፒታል ብቻ በመሆኑ እስካሁን በአካባቢው የአማራ ክልልም ሆነ መንግስት በጉዳዩ ላይ ውሳኔ እንዳልሰጡ ማምሻውን የአማራ ልዩ ኃይል፣ መከላከያ ሰራዊትና ፋኖ ከህወሓት ሙሉ ለሙሉ መርሳን ነፃ ማድረጋቸውና የቀረውም ኃይል ሸሽቶ መሄዱን ገልጸዋል። የተማረኩት የህወሓት ታጣቂዎች ጭምር መርፌ መውጋት ያስፈለገው ጥይት ከምንጨርስ እናንተን በመርዝ ነው ምንገላችሁ የሚል ውሳኔ ላይ ደርሰው መሆናቸውን ማጋለጣቸውን ከአካባቢው የሚወጣው መረጃ ይገልጻል። መንግስት እስካሁን በመርሳ በንጹሐን ላይ ህወሓት ገዳይ መርፌ በመጠቀም መርዝ መውጋቱን በተመለከተ እስካሁን የሰጠው መግለጫ የለም። ህወሓት የፌዴራል መንግስቱን በበላይነት በሚያስተዳድርበት ወቅት በተለያዩ ጊዜያቶች በእስር ቤት መርዝ ይጠቀም እንደነበርና በዚህ ገዳይ መርዝ አማካኝነት አንዳንድ እስረኞችን እንደሚገል የቀድሞ የደህንነት ሹም አቶ አያሌው መንገሻ ከዚህ ቀደም ለህብር ሬዲዮ መግለጻቸው ይታወሳል። የህወሓት መሪዎች ወደ መቀሌ ሸሽተው ከሄዱ በኋላ አቶ ጌታቸው አሰፋ የደህንነት ሚኒስትር በነበረበት ወቅት በደህንነት መስሪያ ቤት ውስጥ ምንነቱ የማይታወቅ መርዝ ተገኘ ተብሎ በመንግስት መገናኛ ብዙሃን ጭምር ተገልጾ እንደነበር ይታወሳል። ህወሓት በመርሳ መርፌ የወጋቸው እስካሁን መሞታቸው የታወቁት 24 ሰዎችን ብቻ ይሁን ወይም ሌላ እስካሁን ድረስ የተጠቃለለ ቁጥር ማወቅ አልተቻለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በምስራቅ ኢትዮጵያ ተጎራባች የሆኑ ክልሎች የደህንነትና የጸጥታ ጥበቃቸውን ለማጠናከር የጋራ ምክክር ማድረጋቸው ተገለጸ። የሶማሌ፣ የአፋር፣ የሐረሪ፣ የኦሮሚያ ምስራቅና ምዕራብ ሐረርጌ ክልሎች እንደዚሁም የድሬዳዋ ልዩ አስተዳደር የፖሊስ ኮሚሽነሮችና አግባብነት ያላቸው ከፍተኛ ባለስልጣናት በአካባቢያቸው ያለውን የጸጥታና የደህንነት ጥበቃም በተቀናጀ መልኩ ለማካሄድ የሚያስችላቸውን ውይይትም በድሬዳዋ ከተማ ውስጥ ማካሄዳቸው ከአካባቢው የወጣ ዘገባ ጠቁሟል። በድንበርና በማህበራዊ ግንኙነቶች የሚተሳሰሩት የምስራቅ የኢትዮጵያ አጎራባች ክልሎች በውይይት መድረኩ ላይ በአገሪቱ የሚካሄደው የህግ የበላይነትን የማስከበርና በጸረ ህወሓት ዘመቻው ላይ የተቀናጀ የጸጥታ ማስፈን ስራ ለመስራት እቅድ የነደፉ ሲሆን የማህበረሰቡን ደህንነትና የአካባቢያቸውን ሰላም፣ ጸጥታና አንድነትን አጠናክረው እንደሚያስቀጥሉም በውይይት መድረካቸው ላይ አንጸባርቀዋል። የሀገር መከላከያ ሰራዊት፣ የብሔራዊ መረጃና የደህንነት አገልግሎት፣ የፖሊስ አባላትን ያካተተው የድሬዳዋ የምስራቅ ኢትዮጵያ አጎራባች ክልሎች የጸጥታ ተቋማት የጋራ ምክክርና የመረጃ ልውውጥ መድረክ ህወሓት የኢትዮጵያ አንድነትን ለመናድ የሚያደርጋቸው ሩጫዎችን ለመቀልበስም በአካባቢያቸው ያለውን የጋራና አገር አቀፍ ጉዳዮች ላይ ከዚህ ቀደም ከነበራቸው ቅንጅትም ከፍ ባለ መልኩ በጋራ ለመስራት መስማማታቸው ታውቋል። ህወሓት በስልጣን ላይ በነበረበት 2 አስርት ዓመታት ክልሎች በአንድ አይን እንዳይተያዩ፣ በአገር አቀፍ ጉዳይ ሆድና ጀርባም እንዲሆኑ የሚያደርግ ጎሳ ተኮር ፌዴራሊዝም በማዋቀር የከፋፍለ ግዛው ፖሊሲውን ሲሰራበት እንደቆየ ይታወሳል።
የገቢዎች ሚኒስቴሩ ባንዳውና አሸባሪ ህወሓት እንደ ጥገት ላም ሲያልባት የነበረውን ኢትዮጵያን ለማፍረስ ከቋሚ ጠላቶቿ ጋር ተሰልፏል ሲሉ ገለጹ። በወልዲያ የተወሰደው እርምጃ በህወሓት አባላት ላይ በሌሎች ቦታዎችም ጥብቅ ፍተሻ ሊደረግ ይገባል ተባለ። የገቢዎች ሚኒስትር ላቀው አያሌው ዛሬ በደብረ ማርቆስ ተገኝተው ለመሰረታዊ ወታደራዊ ስልጠና ወስደው ለተመረቁ ባደረጉት ንግግር ኢትዮጵያን ለማፍረስ የአማራን ህዝብ በቋሚነት ለማጥፋት ሌትና ቀን የሚሰራው አሸባሪ ቡድን በኢትዮጵያዊነታቸው በማይደራደሩት የአፋር ወገኖቻችን ላይም ጥቃት ሰንዝሯል። በዚህም ህጻናትና አረጋውያንን ገድሏል። የሽብር ቡድን የሆነው ህወሓት ኢትዮጵያ እንደ ጥገት ላም ሲያልባት የነበረችውን ሀገር ለማፍረስ ከቋሚ ጠላቶቿ ጋር ተሰልፏል ሲሉ ገልጸዋል። የሽብር ቡድኑን ግብዓተ መሬት ሳናስገባ አንመለስም ያሉት ላቀ አያሌው አባቶቻችን ደምና አጥንት ገብረው ያስረከቡን ሀገር በእኛ ጊዜ አትዋረድም፣ የአባቶቻችን ታሪክ በቅርብ ቀን እንደግመዋለን ሲሉ ገልጸዋል። እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነን እንደ መዥገር ተለጥፎ ደሟን መጥቶ ስጋዋን በልቶ የጨረሳትን ሀገር ድጋሚ ተመልሶ እንዲፈነጭባት አንፈቅድም፣ አንቀበለውም ሲሉ አቶ ላቀው አያሌው ለተመራቂዎቹ ባደረጉት ንግግር መግለጻቸውን የደብረ ማርቆስ ኮሚኒኬሽን አስታውቋል። በዛሬው ዕለት የተመረቀው ኃይልም አሸባሪውና ደም መጣጩን ህወሓት ለመደምሰስ በስነ ልቦና ሆነ በአካል ብቃት ዝግጁ መሆን አለበት ሲሉ ጥሪ አቅርበዋል። ይህ በእንዲህ እንዳለ በወልዲያ ከተማ አስቀድመው ሰርገው የገቡ የህወሓት ታጣቂዎችና በከተማው ከሚኖሩ የትግራይ ተወላጆች መካከል በግንባር ቀደምትነት ህወሓት ጋር አብረው ሲሰሩ የነበሩ ከ100 በላይ ግለሰቦች በቁጥጥር ስር ከዋሉ በኋላ በተደረገ ተጨማሪ ፍተሻ የቡድንና ቀላል መሳሪያ እንዲሁም ቦምብ በቤታቸው የተገኘባቸው ጭምር እንዳሉ ታውቋል። የአማራ ክልል በክልሉ የትኛውም አካባቢ የፌዴራል መንግስትን ጨምሮ ከዚህ ቀደም በህወሓት አባልነት የሚታወቁ ግለሰቦች በተለይም አደራጅና መሪ የተባሉት ላይ ጥብቅ ፍተሻ ሊደረግ ይገባል የሚል አስተያየት እየተሰጠ ይገኛል። የደሴ ከተማ አስተዳደርም በወልዲያ የተፈጸመውን አይነት ተመሳሳይ እርምጃ እንዲወስድ እየተጠየቀ ይገኛል። ህወሓት አስቀድሞ ባስገባቸው ሰርጎ ገቦች አማካኝነት የመከላከያ ሰራዊቱን ልብስ ተመሳስለው የተገኙ እንዳሉ ጭምር ታውቋል። ራያ ግንባርን ጨምሮ በአካባቢው መከላከያ ሰራዊት ላይ ሻጥር የፈጸሙ አንዳንድ አመራሮች ላይ ወታደራዊ የእርምት እርምጃ ከመወሰድ በተጨማሪ ከህወሓት ጋር በቀጥታ ግንኙነት ያላቸውና በባንክ አካውንታቸው በሚሊዮን የሚቆጠር ብር የተገኘባቸው አዛዦች ጭምር በቁጥጥር ስር እንዲውሉ መደረጋቸው ይታወቃል። መከላከያ ሚኒስቴር በአካባቢው የተወሰደውን የእርምት እርምጃ በተመለከተ ዛሬም ድረስ በግልጽ የሰጠው መግለጫ የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ሰሞኑን በኢትዮጵያ አፋር ክልል በንጹሐንና ተገን ጠያቂ ሰላማዊ ዜጎች ላይ በደረሰው ዘግናኝ ጭፍጨፋና ጥቃት የምዕራባውያን አገራት በተለይ የአሜሪካ የዓለም አቀፍ ተራድኦ ድርጅት ዩኤስኤድ ዳይሬክተር የሆኑት ሳማንታ ፓወር ዝምታ መምረጣቸው አነጋጋሪ አጠያቂ ነገር ሆኗል ተባለ። በአፋር ጎልኮማ የተባለው የስደተኞች ማዕከል ውስጥ በነበሩ ከ100 በላይ ህጻናቶችን ጨምሮ 200 ሰላማዊ ዜጎች ባለፈው ነሐሴ 5 2021 ኤሮፓ አቆጣጠር በህወሓት ታጣቂዎች መገደላቸው ከጥቃቱ ከተረፉ ከ50 በላይ ተጎጂዎች ውስጥ አንዳንዶቹ እማኝነታቸውን በገለጹበት አውድ ላይ በዘር ተኮር ጭፍጨፋ፣ በጅምላ ጭፍጨፋ ዙሪያ መጽሐፍ ያሳተሙት ህይወታቸውን በሙሉ በጸረ ዘር ተኮር ጭፍጨፋ ወይም ጄኖሳይድ ዘመቻ ላይ ማሳለፋቸውን የሚናገሩት ሚሲስ ሳማንታ ላለፉት 5 ቀናት የአፋር ጭፍጨፋን ሳያወግዙ ዝምታን መምረጣቸው አንዳንድ ምዕራባውያን ተቺዎችን በእጅጉ እያነጋገረም ይገኛል። እንደነዚህ ተቺዎች ምልከታም በቀድሞው የዩጎዝላቪያ ሰርቤኒካ በንጹሐን ዜጎች ላይ በተፈጸመው የጅምላ ጭፍጨፋን ዛሬ ድረስ በማጣቀሻነት የሚጠቀሙት የቀድሞዋ በተባበሩት መንግስታት የአሜሪካ አምባሳደር የሰብአዊ መብት ተሟጋቿ ሳማንታ ፓወር በቅርቡም በትግራይ ክልል ጉዳይ የተለያዩ አስተያየቶችና ጠንካራ አቋማቸውን ሲያንሸራሽሩ እንዳልቆዩም መንግስታቸው ለሁሉም ኢትዮጵያኖችም እኩል አይን እንዳለው የተናገሩበትን ቃላቸው ሳይደርቅ አፋር ላይ በአንድ ጀንበር ከ200 በላይ ንጹሐንና ደካማ የሆኑ ዜጎችም ሲጨፈጨፉ የአሜሪካ አስተዳደር በተለይ የሚሲስ ሳማንታ ፓወር ቢሮ ለምን ዝምታ መረጠ ሲሉ እነኚህ ተቺዎች በመጠየቅ ላይ ይገኛሉ። አፋር ላይ በተፈጸመው የጅምላ ጭፍጨፋ አብዛኞቹ በጥይት ተመተው ጉዳት እንደደረሰባቸው በዱፍቲ ሪፈራል ሆስፒታል የሚሰሩት የሜዲካል ዶክተር የሆኑት አቡበከር መሐመድ ለአጃንስ ፍራንስ ፕሬስ መናገራቸውና የጥቃቱም ሰለባዎችም ጭፍጨፋው የተካሄደባቸው በህወሓት ታጣቂዎች መሆኑን ለመንግስት ኃላፊዎች መናገራቸውን የህወሓት ቃል አቀባይ የሆኑት አቶ ጌታቸው ረዳ በበኩላቸው በወዳጆ ትስስር ገጻቸው ዘገባውን ማስተባበላቸውና ጉዳዩን በገለልተኛ ወገን እንደሚጣራ መናገራቸውን፣ ከዚህም በተጨማሪ ዩኒሴፍ በድርጊቱ ዙሪያ ማዘኑን በትላንትናው ዕለትም ዘገባችን ላይ መጥቀሳችን ይታወሳል።
የዓለም የምግብ ፕሮግራም ድጋፍ ለትግራይ ብቻ ሳይሆን በአፋርና አማራ ክልል ለተፈናቀሉትም ጭምር እንዲሆን የሰላም ሚኒስቴር መጠየቃቸው ተገለጸ። የዓለም አቀፍ የምግብ ፕሮግራም ዋና ዳይሬክተር ልዩ መልእክተኛ ራሚሮ ሎፔዝ ዳ ሲልቫን በጽህፈት ቤታቸው ተቀብለው ያነጋገሩት የሰላም ሚኒስትር ሙፈሪያት ካሚል መንግስት የተናጠል የሰብአዊ ተኩስ ማቆም ውሳኔ ካደረገበት ጊዜ ጀምሮ የዓለም አቀፉ የምግብ ፕሮግራምን ጨምሮ ሌሎች አጋር አካላት ለትግራይ ህዝብ የሰብአዊ እርዳታ ለማድረስ ከኢትዮጵያ መንግስት ጎን እያከናወኑ ያሉት ተግባራትና ያጋጠሙ ተግዳሮቶች ላይ ውይይት ያደረጉ ሲሆን ድጋፉ ለትግራይ ክልል ላለው ብቻ ሳይሆን ለአማራና አፋር ክልል ለተፈናቀሉትም ጭምር እንዲሆን ጥያቄ ማቅረባቸው ተገልጿል። ሰብአዊ እርዳታን በታለመለት መልኩ በወቅቱ እንዳይደርስ ዋነኛው እንቅፋት የሆነው አሸባሪ ህወሓት በተደጋጋሚ በንጹሐን ላይ እየፈጸመ ያለው ጥቃት መሆኑን ያስረዱት የሰላም ሚኒስትር ሙፈሪያት ካሚል ልዩ መልእክተኛው እርዳታን የማድረስ ሂደቱን ለማፋጠን የሚደረጉ ጥረቶችን በሚገባ እንዲገነዘቡ መግለጻቸውም ተጠቁሟል። የሰላም ሚኒስቴር በማህበራዊ ገጹ እንዳሳወቀው የዓለም አቀፍ የምግብ ፕሮግራም ሊያግዝባቸው የሚችሉ ሌሎች ተጨማሪ የትብብር መስኮች ካሉ ተለይተው ድጋፉ በተሻለ ለማስቀጠል ከፍተኛ ፍላጎት እንዳለ መገለጹን ጠቅሰው በአፋርና አማራ ክልሎች በርካታ ወገኖቻችን ከቤት ንብረታቸው የተፈናቀሉ በመሆኑ የዓለም አቀፍ የምግብ ፕሮግራም የድጋፍ መጠኑን ይህንም ከግምት ባስገባ መልኩ እንዲሆንና የእርዳታ ማደረሱ ተግባር ተጠናክሮ እንዲቀጥል ሚኒስትሯ ማስታወቃቸውን ይጠቅሳል። ይህ በእንዲህ እንዳለ ወደ ትግራይ ክልል የምግብ እርዳታ ይዘው ሄዱ የጭነት ተሽከርካሪዎች ቁጥር እስካሁን 77 መድረሱን የኢትዮጵያ ወቅታዊ መረጃ ማጣሪያ ዛሬ አስታውቋል። በሌላ በኩል የዓለም ምግብ ፕሮግራም WFPን ጨምሮ የተለያዩ ዓለም አቀፍ የረድኤት ድርጅቶች ከእርዳታ ተልዕኮ በተጨማሪ ህወሓትን መልሶ ለማጠናከር በተለያየ መንገድ እንቅስቃሴ ያደርጋሉ የሚል ወቀሳ ሲቀርብ መቆየቱ ይታወሳል። የዓለም የምግብ ፕሮግራም በትግራይ ሲያስተባብር የነበረ አንድ ኃላፊ ከአቶ ጌታቸው ረዳ ጋር በፎቶግራፍ የታየ ሲሆን አቶ ጌታቸው ረዳም የድርጅቱን ተሽከርካሪዎች ጭምር ሲጠቀሙ እንደነበር መረጃ መውጣቱ ይታወሳል። ህወሓት ከሱዳን ጋር ለመገናኘትና ራሱን በወታደራዊ ኃይል ለማጠናከር ከ300 ኪሎ ሜትር በላይ ብቻ ርቀት ካለው ከሰመራ መቀሌ ይልቅ ከ1000 ኪሎ ሜትር በላይ በሚያስጉዘው ከሱዳን ጋር በእርዳታ ስም ለመገናኘት ተደጋጋሚ ጥያቄ ሲያቀርብ የቆየ ሲሆን ይህንኑ ጥያቄ ዓለም አቀፍ የረድኤት ድርጅቶች ጭምር ደግፈው መቆማቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ጉዳይ የአንዳንድ ምዕራባውያን አገራትና የህወሓት ባለስልጣናት የትኩረት አቅጣጫዎች ከሆኑት መካከል አንዱ የሆነው የወልቃይት ነገር ለህወሓት የማይታሰብለትም የህልም ጉዳይ እንደሆነ አንዲት አንጋፋ ጋዜጠኛ እማኝነቷን ገለጸች። የማይካድራው ጭፍጨፋ ዓለም ቢረሳው ታሪክ አይረሳውም አለች። ሰሞኑን ለስራ ጉዳይ ወደ ሰሜን ኢትዮጵያ ሁመራ አካባቢ የተጓዘችው የቀድሞ የኢትዮጵያ ቴሌቪዥን ጋዜጠኛ፣ የኢትዮጵያ የነጻ ፕሬስ አሳታሚ፣ የቀድሞ የኢትዮጵያ ርዕሰ ብሔር የኮሎኔል መንግስቱን በስደት በሚገኙበት ዚምባብዌ ሐራሬ ድረስ በመጓዝ አንኳር መረጃ አዘል መጽሐፍ ያሳተመችው ጋዜጠኛና ጸሐፊት ገነት አየለ አንበሴ የህወሓት ታጣቂዎች የሳምሪ ቡድን በማይካድራ የፈጸሙት ጭፍጨፋ ከተካሄደ ከወራት በላይ ቢያስቆጥርም ጥሎት የሄደው የአሳቃቂ ጠባሳ ድባቡ ግን ዛሬም እንዳለ መሆኑን ገነት ማይካድራን በግንባር ተገኝታ ለመቃኘት ባገኘችው አጋጣሚ መታዘቧን በወዳጆች ትስስር ገጿ ላይ አስፍራለች። ከ1000 በላይ ንጹሐን የአማራ ብሔር ተወላጆች እጅግ ዘግናኝ በሆነ ለኢትዮጵያዊነት የማይመጥን ጭፍጨፋ ሰለባ የሆኑበት የማይካድራው የደም መሬትን ጉዳይ ከጥቂት ዘገባዎች በቀር የምዕራቡ ዓለም አይኑን ጨፍኖ ባላየ ባልሰማ በዝምታ ማለፉን ያሳዘናት ጋዜጠኛ ገነት አየለ የማይካድራ ጭፍጨፋ በድንገት የተፈጸመ ሳይሆን ሆነ ተብሎ ታቅዶና ታልሞ ተቀነባብሮ የተፈጸመ የዘር ተኮር ጭፍጨፋ ለመሆኑ የአደባባይ ምስጢር እንደሆነ በመጥቀስም ስለ ማይካድራ ጭፍጨፋ ያጠናቀረችው ልዩን ዘገባዋን በቅርቡ በባላገሩ ቴሌቪዥን አማካኝነት ለሰላም ወዳድ ኢትዮጵያን ሕዝብና ለታሪክም ሰነድነት እንዲሆን እንደምታቀርበው ጋዜጠኛ ገነትም ገልጻለች። የማይካድራ ጭፍጨፋን በተመለከተ አምነስቲ ኢንተርናሽናል በቅድሚያ ምርመራው ላይ እርምጃው የተፈጸመው በህወሓት ደጋፊዎች መሆኑን ቢገልጽም በሌሎች ጉዳዮች ላይ ፈጣን ሪፖርቶች ሲያቀርብ የከረመው አምነስቲ ስለ ማይካድራው ዘር ተኮር ጭፍጨፋ ኦፊሴላዊ ሪፖርቱን ዛሬ ድረስም ሳያወጣም ቀርቷል። ይህ በዚህ እንዳለ ከማይካድራ ወደ ሁመራ አካባቢ ያቀናችው ጋዜጠኛ ገነት አየለ አንበሴ ምዕራባውያን አገራት እና ህወሓት የምዕራብ ትግራይ አካል እያሉ የሚጠሩት የወልቃይትን አካባቢን ወቅታዊ ሁኔታን ለመታዘብ መቻሏን የገለጸች ሲሆን በአካባቢው ያለው የአማራ ልዩ ኃይል ፋኖ የመከላከያ ሰራዊቱ አካባቢውን እንዲሁም ዳር ድንበሩን በትጋት እየጠበቀ እንደሚገኝ መታዘቧን በመግለጽ ወልቃይትን ከእንግዲህ በኋላ በህልም ወይም በፊልም ካልሆነ በቀር ጀግኖቹና አንበሶቹ አልፏቸው ወልቃይትን ዳግም በእግሩ አይረግጣትም ስትል ትዝብቷን አንሸራሽራለች። የአሜሪካ አስተዳደር በተለይ የውጭ ጉዳይ መስሪያ ቤቱ አንቶኒ ብሊንከን ከዚህ ቀደም የአማራ ልዩ ኃይል ከምዕራብ ትግራይ አካባቢ በአስቸኳይ መውጣት አለበት የሚል አነጋጋሪና አደናጋሪ አስተያየት መስጠታቸውን ተከትሎ ከኢትዮጵያኖች በኩል ከፍተኛ ቁጣ አዘል ተቃውሞ ቀርቦባቸው እንደነበረም በተለያዩ ጊዜ መዘገባችን ይታወሳል።
በአዲስ አበባ በአትሌቶችና አርቲስቶች የተቋቋሙ ኩባንያዎችን ጨምሮ 400 ኩባንያዎች የመሬት ጥያቄ ማቅረባቸው ይፋ ሆነ። በአዲስ አበባ ከተማ አስተዳደር መሬት ልማትና ማኔጅመንት ቢሮ ማክሰኞ ሐምሌ 4 2013 ዓ.ም ግንባታ ለማካሄድ የመሬት ጥያቄ አቅርበው የመጀመሪያ ዙር መስፈርት አሟልተዋል ያላቸውን 400 ኩባንያዎች ይፋ ያደረገ ሲሆን ከነዚህ ኩባንያዎች መካከል በአርቲስቶችና አትሌቶች የተቋቋሙ ይገኙበታል ተብሏል። ከ400ዎቹ ኩባንያዎች የሚበዙት ባለ አምስት ኮከብ ሆቴል ለመስራት የሚያስቡ፣ ሞል፣ አፓርትመንትና ሪል ስቴት ለመገንባት ጥያቄ ያቀረቡ የሚገኙበት ሲሆን የተወሰኑ ደግሞ ዩኒቨርሲቲዎችን፣ ፋብሪካዎችና የተለያዩ አገልግሎት የሚሰጡ የንግድ ህንፃዎችን ለመገንባት ጥያቄ ማቅረባቸው ተገልጿል። ጥያቄ ካቀረቡ ኩባንያዎች መካከል በርካታ አዳዲስ የንግድ ድርጅቶች የሚገኙባቸው ሲሆን ከዚህ ቀደም ባልተለመደ መልኩ አርቲስቶችም የመሬት ጥያቄ ያቀረቡ መሆናቸውን ደራሲና ጋዜጠኛ ውድነህ ዘነበ ዘግበዋል። የአዲስ አበባ አስተዳደር ሜዳሊያ ለሚያመጡ አትሌቶች የመሬት ሽልማት ካቆመ በኋላ ለመጀመሪያ ጊዜ በርካታ አትሌቶች የመሬት ጥያቄ ማቅረባቸውን ያስታወሰው የመረጃ ከአርቲስቶችም አርቲስት ዘለቀ ገሰሰ 3.5 ሄክታር፣ ታደለ ሮባ 1 ሄክታር፣ ታደለ ገመቹ 3000 ካሬ ሜትር፣ ምነው ሸዋ 3000 ካሬ ሜትር ከጠያቂዎቹ መካከል እንደሚገኙበት ጠቁመዋል። ኢንቨስተሮች፣ ነጋዴዎች፣ አርቲስቶችና አትሌቶች መሬት እንዲሰጣቸው ጥያቄ ያቀረቡት ከ2009 ዓ.ም እስከ 2013 ዓ.ም ድረስ ባለው ጊዜ ውስጥ ሲሆን ያቀረቡት አቅም ማሳያ ካፒታል ከ500 ሚሊዮን ብር እስከ 3 ቢሊዮን ብር ድረስ የሚደርስ መሆኑ ተጠቁሟል። መሬት ጥያቄ ማቅረብ ብቻ ሳይሆን ካፒታል ብለው ካቀረቡት ገንዘብ 30% በባንክ የተቀመጠ መሆኑን ግዴታ የሚለው ይሄ መሬት ጥያቄ አንድ ዓመት የኦዲት ሪፖርት ሰነድ የማቅረብ ጉዳይም አብሮት የሚጠየቅ መሆኑ ተመልክቷል። የመንግስትን ግብር በአግባቡ መክፈል እንዲሁም አልሚው የታክስ ዕዳ እንደሌለበት የሚያሳይ ማስረጃ፣ የውጭ ባለሀብት ከሆነ ደግሞ 30 ሚሊዮን ዶላር፣ ዲያስፖራ ከሆነ ደግሞ 7.7 ሚሊዮን ዶላር እንዳለው የባንክ statement ማቅረብ የሚችል እንደሚኖርበት በመስፈርትነት ከተጠቀሱት መካከል ነው። የመሬት ባለቤት ሊሆኑ የሚችሉ ጥቂት ብቻ ሊሆኑ እንደሚችሉ ባለሙያዎች የሚያስረዱ መሆኑን ይኸው ዘገባ ይጠቅሳል። ይህ በእንዲህ እንዳለ በአዲስ አበባ ለውጥ መጣም ከተባለ በኋላ በርካታ የመሬት ወረራ መፈጸሙ አስቀድሞ የተገለጸ ሲሆን የከተማ አስተዳደሩ በህገወጥ መንገድ የ40/60 እና የ20/80 ኮንዶሚኒየሞችን ከማስተላለፍ ጀምሮ የመሬት ወረራውን በተመለከተ ህጋዊ እርምጃ ወስዳለሁ ቢልም የቀድሞ የከተማው ምክትል ከንቲባ ታከለ ኡማን ጨምሮ እስካሁን ድረስ ከጉዳዩ ጋር በተያያዘ አንድም ሰው ተጠያቂ እንዳልተደረገ ታውቋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የኢንዶኔዥያ የኢሚግሬሽን ሰራተኞች ሰሞኑን በአንድ የናይጄሪያ ከፍተኛ ዲፕሎማት ላይ ያልተጠበቀ የዲፕሎማሲያዊ መብት ረገጣ መፈጸማቸው በጃካርታና በሌጎስ መካከል የዲፕሎማሲ መነቋቆር ፈጠረ። ኢንዶኔዥያም ለድርጊቱ ይቅርታም ጠየቀችም። ለጊዜው ምክንያቱ በውል ባይታወቅም ሰሞኑን ሶስት የኢንዶኔዥያ የደህንነት ሰራተኞች ከአንድ መኪና የኋለኛ ወንበር ላይ የተቀመጡ የናይጄሪያ ዲፕሎማትን ማንነታቸውን በማወቅ ይሁን ባለማወቅ አንገታቸውን ከወንበራቸው ላይ በመጫን ነፍስ ውጪ ነፍስ ግቢ እስኪሉ ድረስ ሲያስጨንቋቸው፣ ሲያስጮኋቸው የሚያሳይ ምስል በማህበራዊ ትስስር ላይ ተሰራጭቶም ታይቷል። በዚህ ግብግብ ላይ 3-1 ጥቃት የደረሰባቸው ናይጄሪያዊ ዲፕሎማት አብዱላህ ራህማን ኢብራሂም በተደጋጋሚ ጊዜያት "ኧረ አንገቴን፣ ኧረ አንገቴን፣ ኧረ መተንፈስ አልቻልኩም፣ አይ ካንት ብሪዝ" በማለት የዛሬ አንድ ዓመት በአሜሪካው ሚኒሶታ ግዛት በነጭ ፖሊስ አንገቱ ላይ ለ9 ደቂቃም ተጨፍልቆ ሕይወቱ ያለፈው ጆርጅ ፍሎይድን በምናብ ብዙዎች እንዲያስቡትም አድርገዋል። ይህም የቬና ዓለም አቀፍም የዲፕሎማቲክ ከለላን የጣሱ ጥቃት በዲፕሎማቷ ላይ የደረሰባት ናይጄሪያ በሀገሯ የሚገኙት የኢንዶኔዥያ አምባሳደር ኡሽራ ሂንድራን ከውጭ ጉዳይ መስሪያ ቤቱ ድረስ በማስጠራትም በጃካርታ በዲፕሎማቷ ላይ ስለደረሰው ተገቢ ያልሆነም ትንኮሳ ማብራሪያም እንዲሰጣት ላቀረበችው ጥያቄ አምባሳደር ኡሽራ ለተፈጸመው ስህተት በአገራቸው መንግስትና በኤምባሲያቸው ስም ይቅርታ መጠየቃቸውን ካፋን ፖስትም ድረ ገጽም ዘግቧል። በኢንዶኔዥያ መንግስት ላይ ጠንካራ ተቃውሟን ያሰማው የናይጄሪያ የውጭ ጉዳይ መስሪያ ቤት አቤቱታውን ከግንዛቤ ውስጥ የከተቱት የዲፕሎማሲ መብት እና ጥበቃን የተጣረሱት ሶስቱ የኢንዶኔዥያ የኢሚግሬሽን ሰራተኞች በጃካርታ ከሚገኘው የናይጄሪያ ኤምባሲ በመጓዝ ለተፈጠረው ስህተት የናይጄሪያን አምባሳደርን እንዲሁም የጥቃቱ ሰለባና በኤምባሲው ቆንስላ ክፍል ውስጥ ኦፊሰር የሆኑትን አብዱራህማንን በግንባር ተገኝተው ባለፈው ነሐሴ 7 2021 ኤሮፓ አቆጣጠር ለተፈጠረው የዲፕሎማሲያዊ መብት ጥሰትም ትልቅ ይቅርታም ጠይቀዋል። 1 ደቂቃም ከ30 ሴኮንድ ርዝማኔ ያለው በናይጄሪያው ዲፕሎማት ላይ የኢንዶኔዥያ የኢሚግሬሽን ሰራተኞች የፈጸሙት የዲፕሎማሲያዊ ፕሮቶኮል ጥሰትም የሚያሳየው ቪዲዮ መሰራጨቱን ተከትሎ ናይጄሪያም ከእስያዋ አገር ከኢንዶኔዥያ ጋር ያላትን የዲፕሎማሲያዊ ግንኙነቷን እንደምታጤነው ያስጠነቀቀች ሲሆን በጃካርታ የሚገኙ አምባሳደሯን ለምክክር ሲባልና በጉዳዩም ዙሪያ ማብራሪያ እንዲሰጡ ወደ አገራቸው እንዲመጡም አድርጋለች።
በሽብር ከተፈረጀው ህወሓት ጋር የሚደረገው ትግል ቦታ በመያዝና በመልቀቅ የሚወሰን እንዳልሆነና ሙሉ ለሙሉ እስኪደመሰስ ትግሉ ይቀጥላል ተባለ። በርካታ ቦታዎች እየተለቀቁ መሆኑ ተገልጿል። በሽብር የተፈረጀው በአማራ ህዝብ ላይ ከፍተኛ የህልውና ስጋት የደቀነውና አማራ ክልልን ከትግራይ በሚያዋስኑ አካባቢዎች ብቻ ሳይሆን በኦሮሚያና በቤንሻንጉል ላይም አማራ ብሔር ተወላጆች በብዛት በሚኖሩባቸው አካባቢዎች የጥፋት ኃይሎችን በማንቀሳቀስ ጥቃት ለመሰንዘር እየሞከረ የሚገኘው ህወሓት ጋር የሚደረገው ትግል በጊዜያዊ ድል የሚቆም ቦታ የማስለቀቅና የመያዝ ጉዳይ እንዳልሆነ፣ ትልቁ ዓላማ የሽብር ቡድኑን ሙሉ ለሙሉ መደምሰስና ተላላኪዎቹን የኢትዮጵያ ስጋት መሆን እንዲያቆሙ ማድረግ ነው ሲል የአማራ ክልል ገለጸ። የአማራ ክልል ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር ግዛቸው ሙሉነህ ዛሬ ማምሻውን በሰጡት መግለጫ የቡድኑ ዓላማ አማራን የማጥፋትና ኢትዮጵያን መበተን መሆኑን ገልጸው ሽብርተኛው ትህነግ ገልጸው ይህንን ኃይል ለመቅበር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ ህዝቡን ደጀን በማድረግ ትግል እያካሄዱ እንደሚገኙና ትግሉን በተለያዩ ግንባሮች ተጠናክሮ መቀጠሉን ገልጸዋል። በምዕራብ በወልቃይት የተለያዩ አካባቢዎች እስከ ሱዳን ድንበር ድረስ ሲሆን በምስራቅ በኩል ላሊበላን ጨምሮ በተለያዩ ቦታዎች ላይ ውጊያ እየተካሄደ መሆኑን አመልክተዋል። መርሳ ከተማ ሙሉ ለሙሉ ከሽብር ቡድኑ ነፃ ማድረግ ተችሏል። በዚህም የጠላት ኃይል ሸሽቷል። በሰላም እጁን የሰጠም አለ፣ ቀሪውም ተደምሷል ያሉት የኮሚኒኬሽን ኃላፊው የሽብር ቡድኑ እኩይ ዓላማ የተረዱ አባላቱ በሰላም እጃቸውን እየሰጡ ነው ብለዋል። የጠላት ኃይል በየግንባሩ እየተደመሰሰና በርካታ የቡድን መሳሪያዎች ሳይቀር እያስረከበ እንደሆነ የገለጹት የአማራ ክልል ኮሚኒኬሽን ኃላፊ የሽብር ቡድኑ ተዋጊዎች ብቻ ሳይሆን አዋጊ መሪዎችም እየረገፉ መሆኑን ዋና ዳይሬክተሩ ጠቁመዋል።
በወልዳያም በተመሳሳይ ውጊያ አለ። በዚህ ደረጃ ጥሩ እንቅስቃሴ ነው፣ ድል እየተገኘ ነው ያለው። እዚህ ጨጨሆን ተሻግረን መቂት አካባቢ ደግሞ ከባድ ውጊያ ተደርጓል። በዚህም ከፍተኛ ኪሳራ ነው አሸባሪ ቡድን የደረሰበት። አሁን መቂት እየተለቀቀ ወደፊት እየሄደ ነው ያለው። በርካታ የቡድን መሳሪያዎች ተማርከዋል። ከዚህ ኃይል አመራሮች ጭምር የተገኘውን ድል ወስደን ስናይ በጣም መልካም እንደሆነ ማየት ያስ
ይህ በእንዲህ እንዳለ ትናንት ከአካባቢው የወጡ መረጃዎችን መሰረት አድርገን መርሳ እንደተለቀቀ መግለጻችን ይታወሳል። ህወሓት በመቂት የሚደርስበትን የመልሶ ማጥቃት ምክንያት በማድረግ በነዋሪዎች ቤቶችና የሃይማኖት ተቋማት ላይ በከባድ መሳሪያ መትቶ እሳት ማስነሳቱን በተመለከተ የአማራ ክልል ኮሚኒኬሽን ኃላፊ የገለጹት ነገር የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ታዋቂው ፖለቲከኛና የህግ ሰው ዶክተር ያዕቆብ ኃይለማርያም መኖሪያ ቤት በህገ ወጥ መንገድ መሰበሩ ተገለጸ። ድርጊቱን የፈጸመው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቤቶችና ህንፃዎች አስተዳደር ልማት ድርጅት መሆኑ ታውቋል። ከቅንጅት አመራሮች አንዱ የነበሩት ታዋቂው የህግ ሰውና ፖለቲከኛ ዶክተር ያዕቆብ ኃይለማርያም ባደረባቸው ህመም ሳቢያ በአሜሪካን ሀገር ሕክምና እየተከታተሉ ባሉበት በዚህ ወቅት በአዲስ አበባ ውስጥ የሚገኘውና በኪራይ የሚኖሩበት አፓርታማቸውን በወኪል አማካኝነት ኪራያቸውን እየከፈሉ በህጋዊነት የቀጠሉ ቢሆንም በህገ ወጥ መንገድ የቤቱ አከራይ የሆነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቤቶችና ህንፃዎች አስተዳደር ልማት ድርጅት ቤቱን ሰብሮ በመግባት እቃቸውን በማውጣት የውንብድና ተግባር መፈጸሙ ተገለጸ። ጉዳዩን የሚከታተለው አክቲቪስት ይድነቃቸው ከበደ ይፋ እንዳደረገው በአሜሪካን ሀገር በሕክምና ላይ የተረዱ የሚገኙት የቀድሞ የቅንጅቱ ከፍተኛ አመራር ዶክተር ያዕቆብ ኃይለማርያም ላለፉት ወራት መኖሪያ ቤታቸው ተገቢውን የቤት ኪራይ እየከፈለ በህጋዊ ወኪላቸው አማካኝነት ተጠብቆ እንደነበር በማስታወስ በአዲስ አበባ ዳግማዊ ምኒልክ ትምህርት ቤት ፊት ለፊት በሚገኙት ሁለት መንታ ህንፃዎች ውስጥ የሚገኘውን የተከራዩትን አፓርትመንት የህንፃው አከራይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቤቶችና ህንፃዎች አስተዳደር ልማት ድርጅት በድንገት ምንም አይነት ማስጠንቀቂያ ሳይሰጥ እንዲሁም ምክንያቱ በግልጽ ባልታወቀ ሁኔታ የመኖሪያ ቤቱን ቁልፍ በመስበር በመኖሪያ ቤቱ ውስጥ የሚገኙትን ንብረት በማውጣት ለጊዜው ወዴት እንደወሰዳቸው እንደማይታወቅ ገልጸዋል። ዶክተር ያዕቆብ ኃይለማርያም ከቅንጅቱ አመራሮች አንዱ ሲሆኑ በጊዜው ለህዝብ ተወካዮች ምክር ቤት ተመርጠው የህዝብ ድምፅ ካልተከበረና ሀገሪቱን ወደፊት የሚያራምዱ የዴሞክራሲያዊ ተቋማት ግንባታ ካልተደረገ ወደ ፓርላማ አንገባም ካሉት የቅንጅቱ አመራሮች አንዱ ሲሆኑ ይህንኑ ተከትሎ በህወሓት የበላይነት የሚዘወረው ኢህአዴግ ለእስር ካበቃቸው አመራሮች አንዱ መሆናቸው ይታወሳል። ዶክተር ያዕቆብ ኃይለማርያም የዓለም አቀፉ የወንጀል ፍርድ ቤት አቃቤ ሕግ በመሆን በሩዋንዳ የተፈጸመውን የዘር ጭፍጨፋ የፈጸሙ ተጠርጣሪዎች ለፍርድ በቀረቡበት ወቅት በአቃቤ ሕግነት ማገልገላቸው ይታወሳል። ዶክተር ያዕቆብ ኃይለማርያም ከፖለቲካ ትግላቸው ጎን ለጎን በተለይም ኢትዮጵያ የአሰብ ወደብን በህጋዊ መንገድ የመጠየቅ መብት አላት፣ ይህንን ብትጠይቅ ታሸንፋለች በሚል በተደጋጋሚ ጥያቄ ሲያቀርቡ መቆየታቸው ይታወሳል። የህብር ሬዲዮ ዝግጅት ክፍል በሕክምና ላይ ላሉት ለዶክተር ያዕቆብ ኃይለማርያም መልካም ጤንነትን እየተመኘ ወደፊት በጉዳዩ ላይ ተጨማሪ ዘገባ ለማቅረብ እንሞክራለን። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።
ታላቅ ጉባኤ ያለ የማይቀርበት የተዋሕዶን ፍቅር የምንገልጥበት።
ታላቅ የምስራች! በሜሪላንድና በአካባቢዋ ለምትገኙ የተዋሕዶ ልጆች በሙሉ፣ በቅድስት ሀገር ኢትዮጵያ በገጠርና በከተማ እንዲሁም በተለያዩ ክፍለ ዓለማት ያልነቃውን ትውልድ እያነቃ የነቃውን ደግሞ በቤቱ እያጸና የሚገኘው የማንቂያው ደወል መንፈሳዊ መርሃ ግብር በሜሪላንድ ደብረ ብስራት ዳግማዊ ቅዱስ ገብርኤል ቤተ ክርስቲያን አዘጋጅነት የፊታችን ነሐሴ 8ና ነሐሴ 9 ወይንም August 14ና 15 ቅዳሜና እሁድ ታላቅ መንፈሳዊ ዝግጅት አዘጋጅቶ ይጠብቃችኋል። አድራሻውን ከዚህ በታች እንደሚከተለው በጽሁፍ አስቀምጠንላችኋል። የማንቂያው ደወል ይደወላል። ከአራቱም ማዕዘን የተዋሕዶ ልጆች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች እጅ ለእጅ ተያይዘው ነጠላቸውን ትምህርተ መስቀል አመሳቅለው በመልበስ ጧፋቸውን እያበሩ ተዋሕዶ ሃይማኖቴ አለን በእግዚአብሔር ሁሉን አልፈን ኢትዮጵያ ሰላምሽ ይብዛ እያሉ የሚዘምሩበት ልዩ ቀን በሜሪላንድ ደብረ ብስራት ዳግማዊ ቁልቢ ቅዱስ ገብርኤል ቤተ ክርስቲያን።
ምስጋና ይቀጣጠል ውዳሴ እስኪ ከፍ አድርጉላት ለእመቤታችን። ሁሉም ሰው ማርያም ይበል አንድም ሰው።
የፊታችን ነሐሴ 8ና ነሐሴ 9 የማንቂያው ደወል አገልጋዮች ቦታው ድረስ ተገኝተዋል። እናንተን ይጠብቃሉ። ኑ አንድ ሆነን በአንድነት ስለ ቤተ ክርስቲያናችንና ስለ ሀገራችን እንጸልይ፣ በአንድነት እንዘምር፣ በፍቅርም እንሰባሰብ። የማንቂያው ደወል በሜሪላንድ ዳግማዊ ቁልቢ ቅዱስ ገብርኤል ቤተ ክርስቲያን።
ታላቅ ጉባኤ ያለ የማይቀርበት የተዋሕዶን ፍቅር የምንገልጥበት።